السلام عليكم ورحمة الله وبركاته እና የተከበራችሁ ፋንዲሻ ቤተሰቦች እንደምናችኋለን። ኢንሻአላህ አሁን አንድ ቤት ላሳያችሁ። ኮቻ ላይ ቆንጆ ቤት ነው። አሁን የመጣልን ኢንሻአላህ አቅም ያላችሁ የመግዛቱ። ይሄ የምታዩት ቤት በወሎ ኮምቦልቻ በጣም ተፈላጊ ቦታ ላይ ያለ 150 ካሬ፣ ትርፍ ደግሞ 100 ካሬ አለው። ከ150 ካሬ ሌላ ትርፍ ደግሞ 100 ካሬ ያለው በአጠቃላይ 250 ካሬ ነው። ጥንቅቅ ተደርጎ የተሰራ ዋጋ 4,500,000 ብር። በኮቻ ከተማ ወይም በኮምቦልቻ ከተማ ተፈላጊ ቦታ ላይ 150 ካሬ ላይ ያረፈ ቪላ ትርፍ 100 ካሬ ቦታ አለ ማለት ነው። አንድ ቤት የሚያሰራ በአጠቃላይ 250 ካሬ ነው ማለት ነው። ቦታው ተደርጎ የተሰራ ዋጋው 4,500,000 ብር። ይሄ አሁን የምታዩት ቤት ማለት ሶስት ቤት ነው የማቀርብላችሁ ዛሬ ማለት ነው። ተራ በተራ አስረዳችኋለሁ እንዳይምታታባችሁ ማለት ነው። ይሄ የምታዩት ይሄ ነው ዋጋው ማለት ነው። አራት sorry ማለት ነው 4,500,000 ብር። ያው አንዳንድ አቅም ያለውትና ወንድሞች እንዲገዙ፣ ምክንያቱም እያየው ነው። ከአረብ ሀገር ብቻ አይደለም ቤት መጠየቅ የያዙት፣ 3,500,000 ብር ብዬ ራሱ ያቀረብኩትን ቤት እንገዛዋለን ብለው የወሰዱ ልጆች አሉ ቁጥር ማለት ነው። እና ያንን ስላየው ነው የውድ ቤት ማቅረብ ያስኩት እንጂ ውድ እህቶቼ አቅም የሌላችሁ ተስፋ እንዳትቆርጡብኝ። በላ ሞልቶ አላቀርባለሁ ሁላችሁም፣ ግን በሂደት እየፈለገ እያገኙ ሲልኩልኝ ማለት ነው። አይዟችሁ። ለምሳሌ ዛሬ ቅድም ያቀረብኩት 1.5 ይሄ ለእኛ ለአረብ ሀገራቶች የሚሆን ነው ማለት ነው። እና አብሽሩልኝ እሺ። ውድ ነገር ስታዩዋ የኛ ነገር በቃ ልንገዛ ምናምን ብላችሁ ተስፋ እንዳትቆርጡ አለ፣ ሁሉም በአቅማችን አለ። እሺ እናንተ ብቻ ደህና ሁኑ ማለት ነው። እና ይህን ይመስላል። ስለዚህ ቤት ያለን ቆይታ ወደ ቀጣዩ ቤት ልውሰዳችሁ ማለት ነው። ይህን እዚሁ ጋር እናቁመውና በስ ግን ቤቱ በጣም ቆንጆ ቤት ነው። በጣም አሪፍ ቤት ነው። ማሻላ እኔ ተመችቶኛል። እንግዲህ ውስጡ ገብቼ ባላየውም ከውጭ እንግዲህ በፊቱ እንዳየሁት ይህን ይመስላል። እናንተ ደግሞ የምትገዙት ቤተሰቦቻችሁ ሄደው ውስጡን ያዩታል። ግቢው ራሱ አትክልቱ ምናምን ቢስሚላ ማሻላ እንደምታዩት ነው ማለት ነው። 250 ካሬ ነው። ትልቅ ግቢ ያለው 100 ካሬ ላይ 150 ካሬ ላይ ቤቱ አርፏል። 100 ካሬ ትርፍ ቦታ አለው ማለት ነው። 250 ካሬ ስለሆነ 100 ካሬ ለብቻ ገና ቤት ያልተሰራበት አለ ማለት ነው። ጥሩ ሰፈር ላይ ተፈላጊ ሰፈር ላይ ነው። ስለዚህ የምትፈልጉ እህቶች ይህን ቤት ወይም ወንድሞቼ መግዛት ትችላላችሁ። በቴሌግራም ገብታችሁ ጠይቁኝ። እሺ ወደ ሁለተኛው ቤት ደግሞ ስናመራ ሁለተኛው ቤት ደግሞ ይሄ የምታዩት ነው። የመጀመሪያውን ጨርሰናል በ3 ደቂቃ። ስለ ሁለተኛው ቤት ደግሞ ላብራራላችሁ። ሁለተኛው ቤት ይሄ ነው። ወሎ ኮምቦልቻ 150 ካሬ ያለቀ ቤት ዋጋ 3 ሚሊዮን ድርድር አለው። ይሄኛው 150 ካሬ ነው። የቅድሙ 250 ነበረ። ይሄኛው 150 ካሬ ነው። ወሎ ኮምቦልቻ ነው። ድርድር አለው። 3 ሚሊዮን ነው የሚባለው ግን ድርድር አለው። ወሎ ኮምቦልቻ 150 ካሬ ላይ ያረፈ ቤት የሱቅም አለው እንደምታዩት ማለት ነው። 3 ሚሊዮን ነው፣ ድርድር አለው። በወሎ ኮምቦልቻ 150 ካሬ ያለቀ ቤት finishing ሁሉ ያለቀለት 3 ሚሊዮን ድርድር አለው። ይህን ይመስላል። ይሄ ቤት ከተመቻችሁ አቅማችሁን ያማከለ ከሆነ መግዛት ትችላላችሁ ማለት ነው። የቅድሙ እንዳያችሁ 3 ሚሊዮን ነው፣ 4 ሚሊዮን ከምናምን ነው ያው 250 ካሬ ስለሆነ ይሄ ደግሞ 3 ሚሊዮን ነው ማለት ነው። 150 ካሬ ነው ይሄንኛው፣ ያኛው 250 ካሬ ስለሆነ ነው መሰል 4 ሚሊዮን የተባለው። ይሄኛው ደግሞ 150 ካሬ ነው፣ 3 ሚሊዮን ድርድር አለው። በወሎ ኮምቦልቻ 150 ካሬ ያለቀ ቤት 3 ሚሊዮን ድርድር አለው። ይህን ይመስላል ውደቶች፣ ያቅማችሁ ነው ብዬ አስባለሁ። ይሄንኛው ትንሽ ደህና ቀረብ ያለ ነው ቢያንስ ያኔ አንዳንድ እህቶች ሊመጥናችሁ ይችላል። 3 ሚሊዮን ተብሎ ድርድር አለው ከተባለ እንግዲህ ስንት እንደሚቀንሱ የድርድሩን ነገር አላቅም። ያው እዛው እናንተ ናችሁ ስትገዙ የምትጨርሱት። ይህን ይመስላል የሁለተኛው ቤት ማለት ነው። ያላችሁ የመግዛት ዝግጁ የሆናችሁት ወንድሞ። እሺ፣ ወደ ሶስተኛው ቤት። ሶስተኛው ቤት ይህን ይመስላል ማለት ነው። ይህም ያው በወሎ ኮምቦልቻ ነው። ሶስተኛው ቤት ወሎ ኮምቦልቻ ሁለ ነገር ያለቀለት ቤት 150 ካሬ ላይ ያረፈ፣ ዋጋ 3 ሚሊዮን ድርድር አለው። በወሎ ኮምቦልቻ 150 ካሬ ላይ ያረፈ 3 ሚሊዮን ድርድር አለው። ሀሪፍ አካባቢ ይህን ይመስላል። ሶስተኛው ቤት በደንብ እንትን አላለኝም ማለት የሆነ በደንብ አያስታውቅም እና ሶስተኛው ቤት ይህን ይመስላል። በባለቤቴ ጓደኛ ነው ሶስተኛው ቤት የመጣው ማለት ነው። እሱ ነው ይሸጥልኝ ብሎ የላከልኝ ማለት ነው። እና እንደምታዩት ይህን ይመስላል ውደቶቼ። ይሄ ቤት ከተመቻችሁ አናግሩ፣ በቴሌግራም አገናኛችኋለሁ ማለት ነው። ይህም ሶስቱም በወሎ ኮምቦልቻ ነው። ይሄኛውም በወሎ ኮምቦልቻ ነው። 150 ካሬ ላይ ያረፈ ቤት ነው። ዋጋውም 3 ሚሊዮን ነው። ልክ እንደ ሁለተኛው ቤት፣ የሁለተኛውን ቤት ይኸው ያሳየኋችሁ 3 ሚሊዮን ነበር። ይህም ሶስተኛው ቤት 3 ሚሊዮን ነው ማለት ነው። ለምን እንደው አላውቅም፣ ከሚሊዮን ውጭ የለም መሰለኝ። እና ይህን ይመስላል የኔ ውደቶች። ከተመቻችሁ ይሄ ቤት ደስ ካላችሁ ከቻላችሁት መግዛት ትችላላችሁ። በቴሌግራም ገብታችሁ ፋንድሻዬ ያንን ቤት ፈልገዋለሁ screenshot አድርጉልኛትን screenshot አድርጋችሁ ይህንን ቤት ወይም ሶስተኛ ላይ ያቀረብሽውን ቤትን ብትሉም ችግር የለውም። እስኪ ዛሬ ለየት ባለ ሁኔታ ነው edit ማድረግ ያስኩት ማለት ነው። እንግዲህ የዛሬው እስኪ ከተመቻችሁ የዛሬ edit አደራረጌ በዚሁ ቀጥላለሁ። ካልተመቻችሁ አሁንም አስተያየታችሁ አይራቀኝ። እያጠፋው ሲሄድ እየነገራችሁኝ edit ኤን እያስተካከልኩኝ እሄዳለሁኝ። የእናንተ ግሳጼ ያለውን ትክክል ያልሆነውን ነገር የ edit ትክክል አይደለም ስትሉኝ እኔም ለማስተካከል እሞክራለሁ። ምክንያቱም ችግር የለም፣ የማያውቁትን ነገር በሂደት እየጠየቅንም ሆነ በራሳችን እየተፈላሰፍን እናውቀዋለን። እስካሁን ድረስ የጠየቅኩት ሰው የለኝም። በእርግጥ አንዳንዶችም ነግረውኛል በቴሌግራም፣ እኔ እንጃ ግን በራሴ ሆኖ እስካሁን ድረስ ወዳ ወደ እንትን ማለት ያስኩት ማለት ነው። ስለዚህ ይህን ይመስላል የዛሬው edit፣ እንደተመቻችሁ ተስፋ አለኝ። በሶስተኛ ቤት ላይ voice ኤን እቋጫለሁኝ። ተመችቷችሁ እንደምትገዙትም ተስፋ አለኝ። ካልተመቻችሁም ካልመጠናችሁም ችግር የለም፣ አይዟችሁ ማለት ነው። ደስ ካላችሁና የሚሆንላችሁ ከሆነ መግዛት ትችላላችሁ። ወንድም እህቶቼ፣ ብዙ ወንድሞችን በቤት ዙሪያ እያናገራችሁና በቴሌግራም ብዙ ልጆች ማለት ነው። እና እኔ እንጃ፣ እኔ እኮ እንደዚህ ወንድሞች የሚያዳምጡ አይመስለኝም። ለምን እንደው አላውቅም ማለት ነው። ሴቶች ብቻ ይመስሉኝ ነበረ በነገራችን ላይ። እና ይመስላል። ቻው። ሶስተኛ ቤት ላይ ያለው ተቋጭ።